ክቡራትና ክቡራን የኦፍቲ ቲዩብ ተከታታዮች፣ ትናንትና ወዲያ ሰኞ ዕለት በነበረን ፕሮግራም የአንድ ወገናችንን ታሪከ ገጽ በ21ኛው ዙር የ sub library ስናቀርብ ነበር። ክፍል ሁለቱን እንሆላችኋለሁ። አሁን ኢትዮጵያውያን ሶሃቦችና ሌሎችም ከጥንታዊ ግሪክ እስከ ነቢዩ መሐመድ፣ ቡርሃን አዲስ፣ መሐመድ አሊ፣ ሁሴን ከድር አርትዖት የሰራው ነው። አልተውባ የማተሚያ ድርጅት የሰራው ነው። የኡሳማ ኢብን ዘይድን ታሪክ ነው። ኢትዮጵያዊው በነቢዩ መሐመድ የተመረጠው ጀነራላቸው ነው። እስኪ ቀጣዩን ክፍል አነብላችሁ። ኦሳማ ኢብን ዘይድ ከሁለት ታላላቅ የኢስላም አርበኛ ወላጆች በመወለዱ ሕይወቱን በጥሩ ስነ ምግባር እንዲቀርጽ አስችሎታል። ከጨዋታ ይልቅ ሩቅ መሪ መሆን እያለመ አእምሮውን ለቁም ነገር እንዲሰንቅ ረድተውታል። ወላጆቻችን ስለ ወደፊት ሕይወታችን ከፍተኛ ተጽዕኖ ያሳድራሉ እንዲሉ የኦሳማ እርምጃዎችም ከወላጆቹ የተወረሰ መሆኑን ይገነዘቧል። ብዙ ጊዜ የወላጆቻችን ኮቴ መከተል ይቀለናል። ለኦሳማ የወላጆች ቆራጥ አቋም ገና የልጅነት ጊዜውን ሳይጨርስ የኢስላም ጠበቃ ስለመሆን እንዲያስብ አድርጎታል። አባቱ ዘይድ ኢብን ሐሪስ ኢስላም መቋቋም ከጀመረበት ጊዜ ጀምሮ የሚጠበቅበትን ሁሉ ያደረገ ጀነራልም ነው። ልጁ ኦሳማ ገና በለጋ ዕድሜው በወኔ እንዲሞላም የዘይድ ሚና ከፍተኛ ነው። በአላህ መንገድ ላይ ፍትህን ስለማስፈን የሚታገል ሙስሊም አላህ ታላቅ ጀነት እንደሚያወርሰው ሁሌም ያስተምረናል። በጦርነት ቢገደል እንኳን በሰማዕትነት ልዩ የጀነት ሽልማት እንደሚኖረው ያበስረው ነበር። በተጨባጭ ጀግናም ሆኖ ባስመዘገባቸው ገድሎች ልጁ ፈለጉን እንዲከተል መንገዱን ምቹ አድርጎለታል። ዘይድ በተቅዋ ጠንካራ፣ ነቢዩን በመከተል በእርሳቸው ዘንድ እጅግ ተወዳጅ የሆነ ሶሃባቸው ሲሆን ሕይወቱ ከባድ በነበረው የሙአት ዘመቻ ማለፉን ያስታውሷል። እስከ ሞተበት ጊዜ ድረስ ከልጁ ጋር በተገናኘ ቁጥር በአላህ መንገድ ላይ ሕይወቱ ትቃኝ ዘንድ ይመክረው ያነቃቃውም ነበር። ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ለኦሳማ ገና የ10 ዓመት ልጅ እያለ ጁማ ሁጥባ ሲያደርጉ የሚለብሱትን ካባ ሸልመውታል። የተወዳጇ ተወዳጅ ልጅ ሲሉም የሚጠሩት ይኸው የዓለም ብርሃን ፍንጣቂ ነቢዩ መሐመድ ሰላም በእርሳቸው ይሁንና ነበሩ። በኦሳማ ኢብን ዘይድ ሕይወት የመጀመሪያውን የጦርነት ተሳትፎ የምናገኘው በ17 ዓመቱ በኸደቅ ጦርነት የተሳተፈበትን ጊዜ ነው። ከዚያም በሁነይ ዘመቻ ላይ በመዝመት በጀግንነት የተፋለመበትን ታሪኩን እናነባለን። በዚህ ጦርነት ታላቅ ወንድሙን አይመንን ማጣቱን እናስታውሳለን። ጦርነቱ እጅግ ፈታኝ ከመሆኑም በላይ በርካታ ሙስሊሞች ተስፋ ቆርጠው የመሸነፍ ዝንባሌ ያሳዩበትም ነበረ። ይህም እንዲሆን ከጠላት ወገን የተነሳው ድንገተኛ ጥቃት በርካታ ሙስሊሞችን ማፈግፈግ ምክንያት ሆኖ ነበረ። ሆኖም እጅግ ጥቂት ሶሃቦች በትጋት ከመልእክተኛው ሰላም በእርሳቸው ላይ ይሁንና ጎን በመሰለፍ ሊሸነፉ የነበረውን ሰራዊት ታደጉት። ከሶሃቦቹ መሃል አሊ ኢብን አቢ ጧሊብ፣ አቢ ሶፊያን ኢብን ሐሪስ እና ኦሳማ ኢብን ዘይድ ተቀዳሚ ሆነው ይጠቀሳሉ። ኦሳማ በጦርነት ሲሳተፍ ሁለተኛው ሲሆን ዕድሜው ከሁሉም ታጋዮች በታች ነበረ። ሆኖም መልእክተኛውን ሰላም በእርሳቸው ይሁንና ጥሎ ማፈግፈግ ሳይመኝ በጽናት በመፋለም ከአጋሮቹ ጋር በመሆን ለድል በቅተዋል። ለዚህ ታላቅ ወጣት ታጋይ ጀብዱ ነቢዩ ሰላም በእርሳቸው ላይ ይሁንና ደስታቸውን ገልጸውለታል። በአላህ መንገድ ላይ እየዳበረ ስለመጣው ጠንካራ የእምነትና የጀግንነት ስብዕናው በኦሳማም ረክተዋል። በዚህ ክዋኔ ወዲህ ከባህር መለስ ያለን አፍሪካውያንም እንኮራለን። ኦሳማ ስለገደለው ሰው በነቢዩ ዘንድ የመወደድ ክብርን መጎናጸፉ። እነዚህ ጅማሬዎች ኦሳማን በአላህ መንገድ ላይ ጽኑ ተፋላሚነት ስሜቱን ያሳዩ ነበሩ።
ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና እጅግ በጣም የሚወዱት የተናገሩት በብዙ ሶሃባቸው ፊት ነበረ። እርሱም ብቻ ሳይሆን ሁለቱንም ወላጆቹን አብዝተው ነበር የሚወዷቸው። ይህንን እውነታ ታላቅ የእስላም ፋና ወጊ ኸሊፋ ዑመር አብነል ኸጢብ አላህ ስራቸውን ይውደድላቸውና በተናገሩት ሐዲስ ያመለክቷል። ኦሳማ ኢብን ዘይድ ንቁና ጠንካራ ልጅ በመሆኑ ትልቅ ተስፋ ተጥሎበታል። ተወዳጁ የእስላም ነቢይ ሰላም በእርሳቸው ላይ ይሁንና አብዝተው ነበር የሚወዱት። የተወዳጇ ተወዳጅ ልጅ ሲሉም አሞካሽተው የሚጠሩ ስለነበራቸው ፍቅር ወይም ውዴታ ነው። በአንድ ወቅት ኦሳማን ሐሰን ይዘዋቸው ሳለ እንዲህ በማለት ዱዓ አደረጉ። አላህ ሆይ እኔ በጣም ወዳቸዋለሁና ውደዳቸው። ይህንን ሐዲስ ያስተላለፉ ራሱ መሆኑን ያመለክታል። በሙስሊሞች ታሪክ እጅግ ስኬታማ ከሚባሉ ክንውኖች መካከል ትልቅ ስፍራ በሚሰጠው የመካ መከፈት ታሪክ ያጀቧቸው ሁለት ሰሃቦች ጥቁሮቹ ቢላልና ኦሳማ ኢብን ዘይድ ነበሩ። ሁለቱም ኢትዮጵያውያን ናቸው። ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ሁለቱንም በጣም ይወዷቸው ነበር። ቢላል ቀዳሚው ሙአዚናቸው እንዲሆን ሲሾሙት፣ ኦሳማን ደግሞ ገና በወጣትነቱ ከባድ የነበረውን ዘመቻ በበላይነት እንዲመራ ጄኔራል አድርገው ሾመውታል። የመካ መከፈት ለረሱል ሰላም በእርሳቸው ላይ ይሁንና ዋናው የእስላም መዳበር ማሳረጊያ ተልኳቸው ነበረ። ሙስሊሞች እጅግ ከተደሰቱባቸው ገጠመኞቻቸው አውራው መሆኑም ይገነዘቧል። በዚህ ዕለት በመካ ሰማያት ላይ ስለ ኢስላም የተሰማው ድምፅ የኢትዮጵያው ቢላል የአዛን ቅላጼ ሲሆን፣ በአጃቢነት ከነቢዩ ጋር ከአባን የከፈቱት ደግሞ ከቢላልና ከሌላኛው ኢትዮጵያዊ ኡሳም ኢብን ዘይድ ጋር መሆኑ ትልቅ የታሪክ ገጽ እንድንከፍት የሚያደርግ ነው። ክቡራትና ክቡራን ክፍል 3ቱን ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። 21ኛው የ sub library ያችን እንደቀጠለ ነው።